ሀብታም የመሆን ሳይንስ አለ እና ልክ እንደ አልጀብራ ወይም የሂሳብ አይነት ትክክለኛ ሳይንስ ነው። ሀብት የማከማቸትን ሂደት የሚገዙ የተወሰኑ ህጎች አሉ። አንድ ጊዜ አንድ ሰው እነዚህን ህጎች ከተማረና ከታዘዛቸው ያ ሰው በሂሳባዊ እርግጠኝነት ሀብታም ይሆናል። ሁሉም ሀብታሞች የሚጀምሩበት ነው። ሀብታምነት ስለ ሐሳብ እንጂ ስለ ብር አይደለም። አንድ ሰው በገንዘብ ጉዳይ ለምን ስኬታማ እንደሚሆንና ሌላው ለምን ተስፋ እንደሚቆርጥ ማወቅ ትፈልጋለህ? መልሱ ቀላል ነው። ያላቸው የገንዘብ አስተሳሰብ መለያየት ነው። ምናልባትም ብዙ መጽሐፍት ላይ በየሳምንቱ ስለሚወጡ እቅዶች፣ ገንዘብን ስለመቆጠብ፣ ገንዘብን ኢንቨስት ስለማድረግ ወዘተ አንብበህ ሊሆን ይችላል። ሆኖም ምንም አድርግ ምን እንደሚሆን እንደሚሳካልህ ካላመንክ ስንዝር ታህል እንኳን ለውጥ አታመጣም። ብዙ ሰዎች ሕይወት በመራቸው አቅጣጫ ይጓዛሉ። ምናልባትም አንድ ቀን ሀብታም እሆናለሁ ከሚል ምኞት በቀር ሌላ የላቸውም። አስተሳሰብህን መቀየር ይኖርብሃል። ወላጆችህ፣ ጓደኞችህ ወይም እኔ ይህንን ልናደርግልህ አንችልም። አንተ ነህ ገንዘብ ላይ ያለህን አስተሳሰብ መቀየር ያለብህ። መልካም ዜና ልንገርህ፣ ማድረግ ትችላለህ። የገንዘብ አስተሳሰብ ምን ማለት ነው? ያንተ የገንዘብ አስተሳሰብ ስለ ገንዘብ ያለህ እምነት ወይም አመለካከት ነው። ይህም አመለካከትህ ቁጠባህን፣ ወጪህን ወይም የገንዘብ አያያዝህን ይወስነዋል። ጤናማ የሆነ የገንዘብ አስተሳሰብ ያላቸው ሰዎች እንዲህ ያምናሉ። እንደፈለግኩት ገንዘብ ማጥፋት እችላለሁ፣ ሆኖም ለራሴ ይህንን መግዛት የለብህም ብዬ መንገር እችላለሁ። ችግር ውስጥ ያሉ ሰዎችን መርዳት እወዳለሁ። ራሴን ከሌሎች ሰዎች ጋር የግድ ማነጻጸር አይጠበቅብኝም። የገንዘብ እቅዶቼን ማሳካት እችላለሁ። ገንዘብ ላይ ያለ አስተሳሰብ ስለ ብድር ያለ አመለካከት ላይ፣ ካንተ ያነሰ ወይም የበዛ ገንዘብ ያላቸውን ሰዎች የምታይበት መንገድ ላይ፣ ምን ያህል በቀላሉ ተስፋ እንደምትቆርጥና አዲስ ነገር የመሞከር ድፍረት ላይ ተጽዕኖ ያሳድራል። የገንዘብ አስተሳሰብ በብዙ ምክንያቶች የተገነባ ነው። አብዛኞቹ ምክንያቶች ከገንዘብ ጋር ካለ ልማድ ጋር ይገናኛሉ። ለምሳሌ በልጅነትህ ገንዘብን ከየት ታገኝ ነበር? ቤተሰቦችህ ለጋስ ነበሩ? ስለ ገንዘብ አያያዝስ ያስተምሩ ነበር? እነዚህ ጥያቄዎች በደንብ አስብባቸው እና አሁን አንድ ነገር ልንገርህ። ሕይወት ላይ ላጋጠሙ ነገሮች በሙሉ ተጠያቂዎች ወላጆችህ አይደሉም። ይህንን አረፍተ ነገር ደግመህ አንብበው። ሕይወት ላይ ላጋጠሙ ነገሮች በሙሉ ተጠያቂዎቹ ወላጆችህ አይደሉም። ሆኖም አስተሳሰቦችህን ይቀርጹታል። በልጅነት ዕድሜ የነበረህና ስለ ገንዘብ የተነገሩ ነገሮች በኋላኛውም ዕድሜ ተከትለው ይመጣሉ። ያደግክበት ቤት ውስጥ የነበረው የገንዘብ አያያዝ ልማድ አሁን ላለህ የገንዘብ አስተሳሰብ መሰረት ይሆናል። ባለትዳርም ከሆንክ ያንተና የሚስት የገንዘብ ጭቅጭቆች መነሻቸው ይሄ ነው። ሚስት ለገንዘብ ያላት አመለካከት ካንተ በእጅጉ ይለያል። አንተና እሷ የመጣችሁበት መንገድ አንድ አይደለምና። የገንዘብ አስተሳሰብህን ማወቅ ለምን ይጠቅማል? ሄነሪ ፎርድ እንዲህ ይላል፣ እንደምትችል አመንክ ወይም አላመንክ ልክ ነህ። ራምሴ ሶሉሽንስ የተባለ የቢዝነስ ጥናት ተቋም ከ10,000 በላይ የሆኑ ሚሊዮነሮች ላይ ጥናት አድርጎ ነበር። ከጥናቱ ውጤቶች መካከል ያስገረመኝ 97% የሚሆኑት ሚሊዮነሮች ጠብቀኝ አንዴ ጠብቀኝ ሚሊዮነር እንደሚሆኑ ያምኑ ነበር። በእነሱ ቁጥጥር ስር እንደሆነ ያምኑ ነበር። የስኬትን ቁልፍ እንደያዙ ያምኑ ነበር። እናም ይህ አስተሳሰባቸው በዘር፣ በትምህርት ወይም ከሀብታም ቤተሰብ ያገኙት አይደለም። መንገዳቸውንም በራሳቸው አስተሳሰብ መገንባታቸው ለስኬታቸውም ምክንያት ሆኗቸዋል። ይሄ ላንተ የማይሆንበት ምንም ምክንያት የለም። እምነትህ ጠባይህን ይመራዋል። ይህም ወደ ስኬት ይወስድሃል። ባታስብበትም በየቀኑ ተመሳሳይ ድርጊቶችን ትፈጽማለህ። የትዳር አጋርህ ላንተ የተለየች እንደሆነች እንዲሰማት ማድረግ እንዳለብህ ታምናለህ? ወይም አርብ ቀን ፒዛ ሰርተህ መብላት ትወዳለህ? ልክ እንደዚሁ ገንዘብ ላይ ያሉ እምነቶችህም ወደ ተግባር ይመሩሃል። ከገንዘብ ጋር ያለ ግንኙነት አሉታዊ ነው ወይስ አዎንታዊ? ገንዘብህን በምክንያት ወይስ በስሜት ታወጣለህ? ብዙ ገንዘብ እንዳለህ ወይስ ገንዘብ እንዳጠረ ሆኖ ይሰማሃል? እያንዳንዱን በጥልቀት እንመልከተው። አሉታዊ የገንዘብ አስተሳሰብ። ምናልባትም መጥፎ የሆነ የገንዘብ አስተሳሰብ ይኖርሃል።
ይህም መጥፎ ስሜቶችን በውስጥ እንዲፈጠር ያደርጋል። ትፈራለህ፣ ተስፋ ትቆርጣለህ፣ ገንዘብ ያጥርሃል ወይንም ትጨነቃለህ። ላንተ ማድረግ የሚቀል ይህ ነውና አንዳንዴም የገንዘብ ጣጣዎችህን በደፈናው ትተዋቸዋለህ። ብዙ ሰዎች ላይ ያሉ ጎታች እምነቶችን እንመልከት። ገንዘብ ከዛፍ ላይ አይሸመጠጥም። ይህንን ስታስብ የገንዘብ እጥረት እንዳለና ገንዘብ ማግኘት ከባድ እንደሆነ ለራስህ ትነግረዋለህ። ገንዘብ የኃጢአት ሁሉ ስር ነው። ገንዘብን የክፋት ምንጭ አድርገህ ካሰብከው ለገንዘብ ያለ ፍላጎት ታጣዋለህ። እናም ሀብታምነትን እንደ ኃጢአት መቁጠርህ አእምሮ ላይ ገደብ እንድታስቀምጥ ያደርግሃል። ገንዘብ አያያዝ ላይ ጥሩ አይደለሁም። አዲስ ነገር መማር እንዳትችል ትሆናለህ። ዕጣ ፋንታህንም በጸጋ ትቀበላለህ። ማወቅ ያለብህ ነገር ቢኖር ገንዘብ አያያዝ ልትማረው የምትችለው ዕውቀት ነው። ገንዘብ ለመስራት ብዙ ገንዘብ ያስፈልገኛል። ይሄ የእውነታውን ዓለም አያሳይም። አሜሪካ ውስጥ ካሉ ሚሊዮነሮች 88% የሚሆኑት ከምንም ነው የጀመሩት። 12% ብቻ ናቸው ገንዘባቸውን በውርስ ያገኙት። እንዲያውም አብዛኞቹ በተመቻቸ ሁኔታ ውስጥ አላለፉም። አንተም ገንዘብን ለማምረት ገንዘብ አያስፈልግህም። ሰማይ ጠቀስ ሕንፃን ለመገንባት ትናንሽ ጡቦች እንደሚያስፈልጉት ሁሉ በትንሽ ጀምረህ ሀብትን እየገነባህ መምጣት ትችላለህ። ሀብታሞች የበለጠ ሀብታም ይሆናሉ፣ ድሆች የበለጠ ድሃ ይሆናሉ። ላለው ይጨመርለታል፣ የሌለው ያለው ይቀማል። ይህ አስተሳሰብ ዕጣ ፈንታህን መቀየር እንደማትችልና ሌላ ኃይል ዕጣ ፈንታህን እንዲወስንልህ እንድታምን ያደርግሃል። መቼም ቢሆን ትርፍ ገንዘብ አይኖረኝም። ይህ ለገንዘብ ማጣትና ከእጅ ወደ አፍ ኑሮ ለመግፋት ምክንያት ብለህ ከምታቀርባቸው ምክንያቶች አንዱ ነው። ሆኖም ይሄ ውሸት ነው። እኔም አንተም እናውቀዋለን። ብዙ ወጪዎችን ለማይገቡና ለማይረቡ ነገሮች ታወጣለህ። እናም ወጪና ገቢህን በማመጣጠን ክፍተት ማግኘት ትችላለህ። ሌሎች ገንዘብ ነክ የሆኑ መጥፎ አስተሳሰቦች ካሉብህ እነዚህ ላይ መዘርዘር ትችላለህ። አንተን ወደ ኋላ ጎትቶ ያስቀረህ ብድሮች ወይም ገቢ ሳይሆን አስተሳሰብህ ነው። አስተሳሰብህ ገንዘብ ነክ ጉዳዮች ላይ ለውጥ እንዳታመጣና እጅህን አጣምረህ እንድትቀመጥ አድርጎሃል። አዎንታዊ ወይም መልካም የገንዘብ አስተሳሰብ። መልካም የሆኑ የገንዘብ አስተሳሰቦች ካሉ ገንዘብ ነክ ጉዳዮች ላይ ስኬታማ የመሆን እድልህን ይጨምረዋል። መልካም አስተሳሰብ ሲኖርህ ምንም አይነት ከባድ ወይም የማይቻል የገንዘብ ጉዳይ አለ ብለህ አታስብም። መልካም የገንዘብ አስተሳሰብ ሲኖርህ ከመትረፍረፍ ቦታ ሆነህ ነገሮችን ትቃኛለህ። የመትረፍረፍ ቦታ ላይ ስትቆም በቂ ገንዘብ እንዳለ ይሰማሃል። ገንዘብ ለማውጣትና አዲስ ነገር ለመጀመር አትፈራም። እናም ከዚህ ቀደም የተጠቀሱት መጥፎ የገንዘብ አስተሳሰቦች ካሉብህ ቀጥሎ ባሉት መልካም አስተሳሰቦች ተካቸው። ሄዶ ማግኘት ለሚፈልግ ሁሉ በቂ ገንዘብ አለ። ገንዘብ ለራሴና ለሌሎች ሰዎች መልካም ለማድረግ ይጠቅመኛል። ራሴን ስለ ገንዘብ አያያዝ አስተምረዋለሁ። እናም ጥሩ የሆነ የገንዘብ አስተሳሰብ ይኖረኛል። ዛሬ ላይ በትንሽ ብጀምርም በእርግጠኝነት ነገ ላይ ይሳካልኛል። የነገ የገንዘብ አቅሜ በእኔ ነው የሚወሰነው። ነገ ላይ ባለጠጋ ሀብት የሚፈጥርልኝ አቅምም በውስጤ አለ። ገንዘብን ራሴ እቆጣጠረዋለሁ። ደስ እንዳለኝ ወይም ዕጣ ፈንታ እንደመራኝ ሳይሆን በእቅድ እመራለሁ ብለህ አስብ። ገንዘብ ላይ ያለህን አስተሳሰብ እንዴት መቀየር ትችላለህ? ሁሌም ቢሆን የገንዘብ ችግሮች ላይ ካተኮርክ ሕይወትህ ላይ አዲስ ለውጥ ለማምጣት ያዳግትሃል፣ አያነቃቃህም፣ የባሰም ችግር ውስጥ ይከትሃል። ከዚህ ይልቅ ለገንዘብ ችግሮች መፍትሄዎችን ፈልግ። አንተ ገንዘብ ያጠረውና በዕዳ የተዘፈቀ የመጀመሪያው ሰው አይደለህም። እናም እዚህ የደረስከው በአንድ ቀን ምሽት አይደለም። አሁን ካለህበትም ለመውጣት ጊዜ ያስፈልግሃል። ገንዘብ የለኝም በሚልና በተገደበ እምነት አሁን ካለህበት ሁኔታ መውጣት አትችልም። ትናንሽ ለውጦችን በማድረግ ጀምር። ባለህበት ቆመህ ከማማረር ገንዘብን እቅድ አውጣለት፣ መፍትሄዎችንም ፈልግ። መወጣት የማትችለው አዘቅት ውስጥ እንዳለ ከማሰብ ይልቅ መውጫ ቀዳዳዎችን ፈልግ። አስተሳሰብህን ለመቀየር የሚረዱ ተግባራት። አንደኛ፣ አእምሮህን ሊያጸዱ የሚችሉ መጽሐፍትን አንብብ። የመሪነት ስልጠና አሰልጣኝ የሆነው ቻርልስ ጆንሰን እንዲህ ይላል፣ ከምታገኛቸው ሰዎችና ከምታነባቸው መጽሐፍ በቀር ከዓመት በኋላ ተመሳሳይ ሰው ነህ።
እናም አእምሮህን መቀየርና ማሳደግ ከፈለክ እባክህ መጽሐፍ አንብብ። ሁለተኛ፣ እስካሁን በሕይወትህ ስላሳለፍካቸው ነገሮች አስብና ራስህን ጠይቀው። ስለ ገንዘብ ምን ስሰማና ሳይ ነው ያደግኩት? ወላጆቼ ገንዘብ ላይ ከነበራቸው አቋሞች ምን መልካም ነገር መውሰድ አለብኝ? ከወላጆቼስ የተለየ ምን ማድረግ አለብኝ? ሶስተኛ፣ ገንዘብ ስጥ ወይም ለግስ። ገንዘብ መለገስ ደስታ ይሰጥሃል። ለገንዘብ ያለህን አመለካከት ይቀይረዋል። ከራስ ወዳድነትም አላቆ ለሰው አዛኝ ያደርግሃል። ምናልባት ይህንን ምክሬን ላትቀበለው ትችላለህ፣ ግን እመነኝና ሞክረው። ቢያንስ በሳምንት አንዴ መለገስን ከለመድክ ለገንዘብ ያለህን እይታ ይቀይርልሃል። ስግብግብነትና ንፉግነት መነሻቸው የድህነት አስተሳሰብ ነው። አራተኛ፣ ስለ መጦሪያ ወይም ስለ ጡረታ ዘመንህ አስብ። በመጦሪያ ዕድሜ ምን አይነት ሕይወት እንዲኖር ትመኛለህ? በደንብ ገላጭ በሆነ ስዕላዊ መንገድ ሳለው። ብዙ መጽሐፍትን የሸጠው ጸሐፊ ክሪስ ሆገን እንዲህ ይላል፣ ህልሞችህን ግልጽና በሚታይ ሁኔታ ካለምካቸው ዓይንህን ከነሱ ላይ አትነቅልም። እናም ሁሉም ነገሮች ወደ ህልም መዳረሻ ይወስዱሃል። አምስተኛ፣ እንደሚሳካልህ እመን። ዘርህ፣ ሃይማኖትህ፣ አሁን ያለህበት ገቢ ምንም ይሁን ምን አንተ ህልምህን ለማሳካት አቅም አለ። አዎ፣ አንዳንዶች ከሌሎች የበለጠ ውጣ ውረድ ይጠብቃቸዋል። ሆኖም የመጀመሪያው እርምጃ ማመን ነው። ጠባይና ተግባሮች እምነትህን ይከተላሉ። እናም መልካም ልማድን ትፈጥራለህ። በጊዜያትም የተለወጠ አዲስ ማንነት ይኖርሃል። ስለ ወደፊት ገንዘብ ማሰብ ጀምር። ወደፊት ስለሚኖር ገቢ፣ ቁጠባ፣ ኢንቨስትመንት ወይም ብድሮች ከአሁኑ ማሰብ ጀምር። እነዚህን ለማስፈጸምም ምን አይነት እርምጃዎችን መፈጸም ይኖርብሃል? ሆኖም ይህንን ከማድረግ በፊት ፍርሃቶችህንና ጥርጣሬዎችህን ማስወገድ ይኖርብሃል። ፍርሃት ለአንዳንድ ሰዎች እቅዶችን ላለማቀዳቸው ዋነኛ ምክንያት ነው። አሁን ላይ ያሉ ገንዘብ ነክ ችግሮችህ እነዚህ ሊሆኑ ይችላሉ። የመውደቅ ፍርሃት፣ ሰው ምን ይለኛል፣ አሁን ላይ ያሉ ውጥረቶች፣ ላይሰራ የሚችል እቅድ ላይ ገንዘብ ለማውጣት አለመፈለግ እና ራስን ጠይቀው፣ የኔ ፍርሃቶችና ጥርጣሬዎች ምን ምን ናቸው? እዚህ እንዴት ደረስኩ? እንዲህ ለመሆኔ ምክንያቱ ምንድን ነው? ወደፊት እንዳልሄድ ያሰሩኝ ፍርሃቶችስ መፍታት አይቻሉም? ምንስ ማድረግ አለብኝ? ፍርሃቶችህን ከለየ በኋላ በተቻለ አቅም ስለነሱ ማሰብ አቁም። ሐሳቦቹ ቢመጡብህም አዳምጠህ እለፋቸው። ነገህንም ወደ ማሻሻልና ወደ ማሳመር ተመለስ። ያመንከውና ያሰብከው ይሆናል። በዓመት 1 ሚሊዮን ብር እንደምታገኝ የምታምን ሴት ሁሉ ነገሯን ከዚህ እምነቷ አንጻር ታስተካክላለች። የምታየው፣ የምታልመው፣ የምታስበው ሁሉ ስለ 1 ሚሊዮን ብሩ ነው። በየቀኑም ወደ ህልሟ የሚያደርሳትን አዳዲስ እቅዶችን ታቅዳለች። አዳዲስ ተግባራትንም ታከናውናለች። እናም ገንዘብ ማግኘት ከፈለግ አስተሳሰብህን ቀይር። እንዴት ማቀድ ይቻላል? አስተሳሰብህን ከቀየርክ በኋላ ተግባራዊ የምታደርጋቸው እቅዶች ያስፈልጉሃል። ራስህን ጠይቅ። ይህንን አዲስ የገንዘብ እቅድ ለምን መጀመር አለብኝ? እቅዶቼስ ምን ምን ናቸው? ምን ማሳካት እፈልጋለሁ? የኔ ለምን ምንድን ነው? እኔን ምን ያነቃቃኛል? ምንስ ከእቅዶቼ ጋር እንድቆይና እቅዶቼን እንድወድድ ያደርገኛል? የ10 ዓመት እቅዴ ምንድን ነው? የ5 ዓመትስ? የ1 ዓመትስ? የገንዘብ እቅዶችን ግልጽ ካደረግክና ወረቀት ላይ ካሰፈርካቸው በኋላ በየቀኑ ወደ እቅዶች የሚያስጠጉህን ተግባራትን ፈጽም። ታላቁ ስህተት፣ ብዙ ሰዎች ራሳቸው ላይ ገንዘብ አውጥተው ቢዝነስ መጀመር አይፈልጉም። በተቻላቸውም አቅም ከዚህ ይርቃሉ። ይሄ የጀማሪ ሰዎች ትልቁ ስህተት ነው። ገንዘብ የለንም ብለው ያስባሉ። እናም ራሳቸው ላይ ወጪ አያወጡ። በሀብታም ወይም ስኬታማ ሰዎችና በተራ ሰዎች መካከል ያለው ልዩነት ይሄ ነው። ሀብታሞች ገንዘብ ለማግኘትና ራሳቸው ላይ invest ለማድረግ አይፈሩም። ዋረን ቡፌት የዓለማችን ታላቁ ቢሊዮነር የሚላት አንድ አባባል አለች። ታላቁ ኢንቨስትመንት ራስ ላይ invest ማድረግ ነው። አሁን ላይ ያለ የገንዘብ አስተሳሰብ ምንም ይሁን ምን መቀየር ትችላለህ። አስተሳሰብህን ስትቀይር አዲስ ጉዞን ትጀምራለህ፣ ህልምህንም ትገነባለህ። ለእቅድ የሚያስፈልጉህን ጓዞች ሰብስብ። አንተ ያለህበት ቦታ የነበረን ሰው ምክር ጠይቅ። እናም ወደ ተግባሮች ዝለል። ገንዘብን እንዴት ወደ አንተ መሳብ እንዳለብህና የገንዘብ አስተሳሰብህን እንዴት መቀየር እንደምትችል፣ ድብቁን አእምሮ ለሀብትና ስኬት reprogram ማድረግ። አንድ ቀን ሀብታም እሆናለሁ፣ ያልፍልኛል እንዳልክ ሳያልፍልህ እንዳትሞት። ይህንን ሐሳብ ስለ ዕውቁ የፊልም ተዋናይ ጂም ኬሪ በማንሳት እንጀምር። ኦፕራ ዊንፍሬ ሾው ላይ ቀርቦ የነበረው ጂም ኬሪ እንዴት 10 ሚሊዮን ዶላር እንደሚያገኝ በሐሳቡ ሲስል እንደነበር ለኦፕራ ነግሯት ነበር። ጂም ኬሪ ሰዎችን የማዝናናት ዝንባሌ ነበረው። ፊቱን መቀያየርና የሰዎችን ፊት ማስመሰል ይወዳል። በ15 ዓመቱም የኮሜዲ ክለብ ላይ የመጀመሪያ ስራውን አቀረበ። ቤተሰቡን ለመርዳት ትምህርቱን ከሁለተኛ ደረጃ አቋርጧል። ፋብሪካ ውስጥም በጉልበት ሰራተኝነት ተቀጥሮ ይሰራ ነበር። የኮሜዲ ስራውንም ለመስራት መድረክ ላይ ሲወጣ ውረድ ውረድ ተብሎ ተስቆበታል። ከቤተሰቡም ጋር በጭነት መኪና ውስጥ ይኖሩ ነበር። ከብዙ ከፍታዎችና ዝቅታዎች በኋላ ህልሙን ሊያሳካ ወደ ሎስ አንጀለስ አመራ። እሱ እንደሚለው በኪሱ ውስጥ ምንም አልነበረም፣ ስራም አላገኘም። ሆኖም ያልማል። የፊልም ዳይሬክተሮች ፈልገውት ሲቀጥሩት፣ ሰዎች ሲያከብሩትና ወደ እርሱ መጥተው ፈርምልን ሲሉት፣ ሌላም ብዙ ነገሮችን በሐሳቡ ያልማል። ለራሱም እንዲህ ይለዋል፣ እኔ ምርጥ ተዋናይ ነኝ። ታላላቅ የፊልም ባለሙያዎች እኔን እየጠበቁኝ ነው። ማንም እሱን እያሳደደና መንገድ እየዘጋ አደንቅሃለሁ፣ አብረን ፎቶ እንነሳ ባይለውም የሚያስባቸው ሐሳቦች የእውነት እንደሆኑ ይሰማው ነበር። እንዲያውም ለራሱ የ10 ሚሊዮን ዶላር ቼክ ፈርሞ ሰጥቶ ነበር። ቼኩ ላይ ቀን በሚለው ክፍት ቦታ ላይ ከዛሬ 3 ዓመት በኋላ ብሎ ጽፎበታል። የክፍያው ምክንያት ለትወና ስራ የተከፈለ ይላል። ይህን ከእሱ ጋር ከመቆየቱ ብዛት የጃጀ ቼክ በሄደበት ሁሉ ይዞት ይዞር ነበር። ብዙ የኮሜዲ፣ የቲቪ እና የፊልም ስራዎችን አገኘ። ሆኖም እነዚህ ሁሉ ህልሙን አላሳኩለትም። ያለመውንም ያክል ገንዘብ አላገኘም። ሆኖም ማመኑን አላቆመም። ሁሌም ሲሳካለትና ቤተሰቦቹን ሲረዳ በሐሳቡ ይስላል። ህልሙን ለማሳካት በተቻለው አቅምም የተቻለውን ሁሉ ይሞክራል። ታሪኩን ለማሳጠር ቼኩ ላይ ከተጻፈው ቀን ጥቂት ቀናት አስቀድሞ Dumb and the Dumber በተባለው ፊልም ላይ ተውኖ 10 ሚሊዮን ዶላር ተከፍሏል። ሁላችንም የምናስባቸውን ሐሳቦች የመምረጥ አቅም አለን። እነዚህ ሐሳቦቻችንም ያለንበትን የገንዘብ ሁናቴ ይወስኑታል። አእምሮ ላይ የምታስባቸው ነገሮች ቀጣይ እርምጃዎችህን ይወስኑታል። ይህንን የጂም ኬሪ ታሪክ ለምሳሌነት ሳቀርበው ደስ እያለኝ ነው። ታሪኩ በውስጡ የሀብት ምክንያት የሆኑ የገንዘብ አስተሳሰቦችን ይዟል። የምትፈልገውን ነገር አጥርተህ እወቅ። ተግባርህ ምንድን ነው? ይህንን ተግባር በመፈጸምም ምን ያህል ገንዘብ ማግኘት ትፈልጋለህ? መቼ ነው ይህንን ገንዘብ የምታገኘው? ለምን አስፈለገ? ሐሳብህን በልቦናና በአእምሮ ደጋግመህ የእውነት እንደሆነም ይሰማ። ከዓላማ ጋር በፍቅር ውደቅ። ፍቅር ውስጥ ስትሆን ድብቁ አእምሮ አንተን የማቆም አቅም ያጣል። እምነት ይኑርህ። እውነት እንደሆነልህ ያህል እምነት ይኑርህ። እምነትህን መቼም ቢሆን እንዳታጣው። መቼም ተግብር። ወደ ዓላማ የሚመሩ መንገዶችን መጓዝ ጀምር። ጠባይ ሹፌር ነው። በውስጥ ያሉ ሐሳቦችህ ወደ ሀብት ለመቀየር የሚያስችሉህን ኃይሎች እንመልከት። እምነት። እምነት ምን ላይ ነው? ቀላል ሐሳብ ይመስላል። ሆኖም ደግሜ ደጋግሜ እነግርሃለሁ፣ እምነቶችህ ለነገሮችህ እንደዚህ መሆን ምክንያት ናቸው። አስበኸውም ይሁን ሳታስበው፣ ፈልገኸውም ይሁን ሳትፈልገው የእምነቶችህ ተጠቂ ነህ። ነገሮች ቀላል እንደሚሆኑ አታምንም። ዛሬህን የምትዳኘው በትናንትናውና ባለፍካቸው ትናንቶች ነው። ደህና ጫማ እንኳን መግዛት የማልችል ሰው እንዴት ነው ትልቅ ሬስቶራንት ለመክፈት የማስበው ትላለህ። አልታወቀህም እንጂ ሳታስበው የመጥፎ እምነቶችህ ተጠቂ ነህ። በሕይወት ውስጥ ያሉ መከፋቶችንና ጭንቀቶችንም ፈጥረህባቸዋል። ጭንቀት የማትፈልገው ነገሮች እንዲሰጡህ መጸለይ ነው። ትኩረት። ትኩረትህ ነገ ላይ ስለሚከሰቱ መጥፎ ነገሮች ስለሆነ የምትፈልገውን አታገኝም። ደጋግመህ የማትፈልጋቸው ነገሮች ላይ ባተኮርክ ቁጥር መጥፎ ነገሮችን ወደ አንተ ትስባለህ። የአትኩሮት አቅጣጫህን ልትቀይር ይገባል። ለምሳሌ 50 ሺህ ብር ብድር አለብህ እንበል። የምትቀልባቸውም 12 ልጆች አሉ። ስራህን ትጠላዋለህ። እናም ጫማ የምታክል ቤት ውስጥ ትኖራለህ። አሁን ላይ ያለህበት ሁኔታ አንተ ላይ ቀጣይ ነገሮችን ይፈጥርብሃል። ህይወትህ እንደሚያስጠላ ታምናለህ። ተስፋ ቢስ ሐሳቦችን ታስባለህ። የፍርሃትና የሐዘን ስሜቶች ይፈጠሩብሃል። እናም እንድትደክምና እንድትሰላች ትሆናለህ። እና አሁን ትኩረትህን ከእርግማኖች ላይ አንስተህ ወደ ምርቃቶች አዙረው። ሲቸግረኝ 100,000 ብር የሚያበድረኝ ሰው አለ?
በድጋሚ ቢቸግረኝ ገንዘብ የሚሰጠኝ ሰው አላጣም። ስራዬ ገንዘብ ያስገኝልኛል። ካስፈለገኝም ወደ ሌላ ወደ ተሻለ ስራ መቀየር እችላለሁ። በሚወዱኝ የቤተሰብ አባላት ተከብቤያለሁ። እናም ትንሽና ውብ ቤት ውስጥ እሰራለሁ። እንዴት ደስ ይላል! ይህም አዲሱ እይታ አዲስ ነገሮችን ይፈጥርልሃል። ሕይወት መልካም ነገሮች እንዳሉት ታምናለህ። አመስጋኝ ሐሳቦችን ታስባለህ። የደስታና የተስፋ ስሜቶች ይወሩሃል። ለአዳዲስ ሐሳቦች ትነቃቃለህ። ትኩረትህን አዎንታዊና ወደምትፈልጋቸው ነገሮች ማድረግህ ጠባይህን ይቀይረዋል። እናም ኃይልን ታገኛለህ። ይህንንም ኃይልህን ከዚህ ቀደም ያላየሃቸውን የገንዘብ ማግኛዎችን፣ የምትረዳቸውና የሚረዱህን ሰዎች እንድታገኝና ትልቅ ሕይወት እንድታልም ይረዳሃል። ሁሌም ቢሆን አንድ ነገር አስታውስ። ትኩረትህን አሉታዊ ነገሮች ላይ ካደረግክ አዎንታዊ ነገሮችን በፍጹም ማየት አትችልም። በጭንቀት ስትጣጣር ሌላ ጭንቀቶችን መፍጠር ብቻ ሳይሆን ሌላ ዙሪያ የከበቡ እድሎችንም አለማስተዋል ትጀምራለህ። ለምሳሌ የቱና ሳንዱች ለመስራት አሰብክና ቱና ወይም አሳ ልትገዛ ወደ ሱፐር ማርኬት ሄድክ። እናም ሙሉ የሱፐር ማርኬቱን መደርደሪያዎችን አሰስክ። የምትፈልገው በቀይ ጣሳ ውስጥ ያለ ቱና ወይም አሳ ነው። ፈልገህ አጣህ። ተስፋ ቆርጠህ ልትወጣ ስትል ድንገት አንድ ነገር ተመለከትክ። በሰማያዊ ጣሳ ውስጥ የተቀመጠ ቱና ወይም አሳ። ከዚህ ቀደምም አይተኸዋል፣ ሆኖም አላስተዋልክም። አንተ ስትፈልግ የነበረው በቀይ ጣሳ የተቀመጠ ቱና ነው። የተለመደው የቱና ጣሳ ቀለም ቀይ ነው። አንተም የለመድከው ይህንን ነው። እናም ቀይ ጣሳ ስትፈልግ ስለነበር ከፊት የነበረውን ሰማያዊ ጣሳ አላስተዋልከውም። እድልም እንደዚህ ነች። ሕይወት ቀያሪ እድሎች፣ ወርቃማ ገንዘብ አስገኚ መንገዶችና አስደሳች ቀናት በልማድ፣ በአስተሳሰብና በእምነቶች ምክንያት ያመልጡሃል። ትናንትና ላይ ስታተኩር ዛሬ ላይ ትታወራለህ። አንተ የእይታ አለቃ ነህ። ትኩረትህን ወደ መልካም ነገሮች አዙር። ስሜት። ምንም አይነት አዎንታዊ ሐሳቦች መርጠህ ብታስብም ውስጣቸው ስሜት ከሌለ ትርጉም አይኖራቸውም። ገንዘብ እወዳለሁ፣ ገንዘብ ማግኘት ለኔ ቀላል ነው፣ ገንዘብ ማምረት ላይ ጎበዝ ነኝ የሚሉ ሐሳቦች በቢሆን ኖሮ ስር ከቀበርካቸው ጊዜህን በከንቱ እያባከንክ ነው። አንድ ነገርን ስላመንከው ብቻ ታምነዋለህ ማለት አይደለም። መልካም ሐሳቦችህ መልካም የሆኑ ስሜቶችን ሊፈጥሩልህ ይገባል። አዲስ ደስ የሚል ፍርሃት አልባ ስሜት። እኔና እናንተ መንፈሳዊም አካላዊም ሰዎች ነን። የማይዳሰሱ ሐሳቦች፣ እምነቶች፣ ፍላጎቶች፣ ህልሞች፣ ስሜቶች ወዘተ አሉን። እነዚህ የአካላዊ ማንነታችን ላይ ተጽዕኖ ያሳርፋሉ። ለምሳሌ ስታለቅስ ፊትህ ይወጠራል። አንዳንዴ ከመናደድ ብዛት ሊያስመልስ ሁሉ ይችላል። ደስ ሲል ደግሞ የልብ ምት ይጨምራል። እናም የማታውቀውን መንገደኛ ሰው ጭንቅላቱ ላይ ትሰማዋለህ። ስሜቶቻችን ተግባራትን እንድንፈጽም ይገፋፉናል። ልክ የኤሌክትሪክ ቅንጣቶችን ተቀብሎ እንደሚበራ አምፖል ሰውነታችንም በሐሳቦቻችን ታዞ ወደ ተግባር ይገባል። ለአምፖሉም ለሰውነትም ይህ ነገር እንዲከሰት የግዴታ ማብሪያ ማጥፊያው መብራት ይኖርበታል። የሰውነትህ ማብሪያ ማጥፊያ ስሜቶች ናቸው። ለምሳሌ ቅሬታ የማቅረቢያ ቃል ገንዘብ የለኝም ከሆነ ምንም አይነት የሚያዝናናና የሚያሳድግ እድል ቢገጥምህ እንኳን አትቀበልም። ዛሬ አንዝናናም፣ አልችልም፣ ኪሳራ ላይ ነኝ። የስዕል ኤግዚቢሽን አለ፣ በዛውም የስዕል ክህሎትህን እንድታሳድግ የሚረዱ ምርጥ ሰዓሊያንን ታገኛለህ። አልችልም፣ ገንዘብ የለኝም። ተአምራዊ እንክብል መግዛት ትፈልጋለህ? ወጣት፣ ሀብታም፣ ስኬታማና መልከ መልካም ያደርግሃል። አልችልም፣ ኪሳራ ላይ ነኝ። የማሰብ አቅምህን ትገድለዋለህ። ወደ ህልምህም ከመሄድ ይልቅ ወደ ኋላ ትጎተታለህ። የምትፈልገውንም ዓለም ለመፍጠር አትችልም። ከትናንትና እውነታ አልፈህ መጓዝ አትችልም። ሐዘን ከሞላው የሐሳብ ከረጢት ሐሳቦችን ትመዛለህ፣ እየደጋገምክም ታላምጣቸዋለህ። መንገድ ላይ የወደቀችን 10 ሳንቲም የማንሳት አቅምም ፍላጎትም የለህም። እናም ካለህበት እስራት ለመፈታት ስሜቶችህን ሊቀይሩልህ የሚችሉ ሐሳቦችን አስብ። ህልምህን አተልቀው። ሀብታም ለመሆን ከሚያስችሉ ስጦታዎች አንዱ ህልም ነው። ህልም የሐሳብ ኩሽና ሲሆን ሁለት አይነት እምነቶችንም ታበስልበታለህ። አንደኛው ከምታልመውና ከከባቢ ከምታገኛቸው ግብዓቶች የሚዘጋጅ እንደ ኃይሌ ገብረስላሴ አይነት ቤት ውስጥ ስኖር ይታየኛል፣ የምወልደውን ልጄን በመልካም ስነ ምግባር ታንጾ ያድጋል፣ ስፖርት ባር ውስጥ ላሉ ሰዎች በሙሉ ቢራ ስገዛ ይታየኛል ወዘተ የሚል ሲሆን፣ ሁለተኛው ካልተፈጠሩና በሐሳብ ካለ ዓለም ስበህ ከምታመጣቸው ግብዓቶች የተሰራ ነው። ይህም የመጀመሪያውን የጨረቃ ጉዞ ማሰብ፣ የመጀመሪያው ሰማይ ጠቀስ ሕንፃ መስራት፣ በባትሪ የሚሰራ የቢራ ጠርሙስ መክፈቻ ወዘተ።
ህልም ስናልም በአምስቱ የስሜት ሕዋሶቻችን አንገድበውም፣ ወይም ቤተሰቦቻችን፣ ማህበረሰቡና በዙሪያችን ያሉ ሰዎች ያስቀመጡልንን ገደብ ማለፍ እንችላለን። ህልምህ ውስጥ አሁን የምትኖረው እውነታ የለም። እንደፈለግክ እንዳሻ ማሰብ ትችላለህ። ሁሉም ነገር ህልምህ እንደፈቀደውና ህልምህ እንደመራ ይሆናል። ህይወትህን ለመቀየር ትልቅ ህልም ማለምህ ወሳኝ ነው። ራስህን አሁን ካለህበት ሁኔታ የተሻለ ቦታ ላይ ሆኖ እንዲያልም ፍቀድለት። እሺ፣ 58 ዓመቴ ነው። ጫማ ፋብሪካ ውስጥ ተቀጥሬ እሰራለሁ። በማገኘው ገቢም ሚስቴንና ሁለት ልጆቼን አስተዳድራለሁ እና በባህር ዳር ደሴቶች ላይ የራስህን ሆቴል መገንባት ትችላለህ እያልከኝ ነው? በተአምር ይሄ ይሆናል ብዬ በእውኔም በህልሜም ማሰብ አልችልም መቼም። ትልቅ ህልም ለማለም አንሞክርም፣ ምክንያቱም ሐሳቡ የእብደት ይመስለናል። ያው ቀኑን ሙሉ ሚሊየን ገንዘቦችን ባገኝ ይህን አደርጋለሁ፣ ይህንን እገዛለሁ እያሉ መዋል ቀላል ነው። ሆኖም የእውነት የምር ስለ 1 ቢሊዮን ብር ማለም ይከብዳል። 1 ሚሊዮን ብር ባገኝ ስትል ሐሳብህ ውስጥ አላገኝም እንጂ የሚል ድምፀት አለ። ራስህን ልክ እንደ 1 ሚሊዮን ብር እንዳለው ሰው አስበህ ማለም ይጠበቅብሃል። ህልም እውነት ቢሆን የሚል ቃል መኖር የለበትም። በቃ ሆኗል። ሰዎች ሀብታም መሆን የሚጀምሩት ከህልማቸው ነው። የከበቧቸው ነገሮች ሁሉ እንኳን በፍጹም ሀብታም እንደማይሆኑ ቢጠቁሟቸውም ህልማቸውን ያምኑታል። ህይወትህንም ልትቀይረው ካሰብክ አሁን ካለህበት ዓለም ውጣ፣ የማይታለመውንም አልም። በድብቁ አእምሮ ውስጥ ኃይል አለ። ኃይልህንም እመነው። ስታምን ይሆንልሃል። አሁን ያለህበት ሁኔታ ምንም ይሁን ምን ታላላቅ ህልሞችን የማለሚያ ሰዓት ይኑርህ። የት መድረስ ትፈልጋለህ? ምን አይነት ህይወት ያስደስትሃል? ህልሞችህ ወደ ለውጥ ይገፉሃል? ወደምትፈራውና መሄድ ወደማትፈልግበት ጥግ ይወስዱሃል? ለውጥ ከምቾት ጎሬ ያወጣሃል። ከምቾት ጎሬህም ለመውጣት ስታስብ ትፈራለህ። መፍራትህ ችግር የለውም። ህይወትህን ለመቀየር ስታስብ ካልፈራህ የሆነ ልክ ያልሆነ ነገር አለ ማለት ነው። ከስሬያለሁ፣ አሁን ላይ በእጄ ላይ ምንም ገንዘብ የለኝም፣ እንዲያው ብዙ ዕዳዎች አሉብኝ ከሚል ሐሳብ ጋር መቆራኘትን ትፈልጋለህ? ወይስ አሁን ያለሁበት ሁኔታ አላፊ ነው፣ ገንዘብ መምጣቱ አይቀርም እና መንገድ እፈልግለታለሁ፣ ህልሜም እውን ይሆናል ከሚል ሐሳብ ጋር? የምትችላቸውና የማትችላቸው ነገሮች ያሉት አእምሮ ውስጥ ብቻ ነው። በቀጣዮቹ 24 ሰዓት ውስጥ የምትችለውን ሁሉ አድርገህ 10,000 ብር ይዘና ብልህ አልችልም፣ ምንም ሐሳቡ የለኝም፣ ታካች ነኝ፣ busy ነኝ ትለኛለህ። ሆኖም በሳንቲሞች የተሞላ ካልሲ በእጄ ይዤ 10,000 ብር ካላመጣህ በዚህ እመታሃለሁ ብዬ ባስፈራራህና መንገድ ለመንገድ ባሯሩጥህ አማራጮችን ማሰብ ትጀምራለህ። ምናልባትም ትበደራለህ። ከቤትህ ዕቃ አውጥተህ ትሸጣለህ ወይም ለእርዳታ ትጣራለህ። ሁሌም ቢሆን አማራጮች አሉን። እናም እኛ እንዳላየ ሆነን ማለፍን እንመርጣለን። ኃላፊነቶችን እንሸሻለን። ለእድገት የሚጠቅሙንን ነገሮች ለመከወን እንታክታለን። ታካችነት ኃይልህን አሳልፈህ የምትሰጠው ጠላት ነው። ሀብታም የመሆን ሚስጥሩ ምርጥ ንድፎችንና እቅዶችን ማቀድ አይደለም፣ ወይም ጠንክሮ መስራት አሊያም ብዙ ሰዎችን ማወቅም አይደለም። መፈለግ፣ ማመንና መተግበር እንጂ። ስሜቶች ፍላጎትህን ይመሩታል። ደስ የሚልህና የምትወደውን ነገርም ትፈልገዋለህ። ሀብታም ለመሆን ቀጥሎ የተጻፈውን ሀብታም የመሆን ቀመር በቃልህ አነብንበው፣ ጻፈው፣ የእውነት እንደሆነ ይሰማ። እነዚህንም ቃላት በወረቀት ላይ ጻፋቸውና ዘውትር ልታይበት በምትችልበት ቦታ ለጥፈህ ዘውትር ጠዋትና ማታ በቃልህ አነብንበው፣ ጻፈው፣ የእውነት እንደሆነ ይሰማ። ገንዘብ እወዳለሁ፣ ምክንያቱም በጠራሁት ጊዜ ወደ እኔ ይመጣል። ገንዘብ እወዳለሁ እንጂ የገንዘብ ባሪያ አይደለሁም። ለምን ሀብታም መሆን እንደፈለግክ የሚያስረዱ ሶስት ጠንካራ ምክንያቶችን ጻፍ። ከነዚህ ሶስት ምክንያቶችም ጋር በፍቅር ሊጥልህ የሚችል ምክንያት ፈልግ። ለምሳሌ ያንተ ለምን ቤተሰቦቼን ለመርዳት ከሆነ ቤተሰቦች ደስተኛ፣ ጤናማና የተትረፈረፈ ህይወትን ሲኖሩ በሐሳብህ ሳለው። ለደስታቸው ምክንያት አንተ ነህ። ምክንያቱም ገንዘብ ስትሰራ ጎበዝ ስለሆንክ። ምን ምን እንደምታደርግላቸውም አብራርተህ በሐሳብህ ሳለው። አሉታዊ የሆኑ ሶስት የገንዘብ አመለካከቶችህን ዘርዝር። ለምሳሌ ዕዳ ውስጥ ተዘፍቄያለሁ፣ ከዚህ የምወጣ አይመስለኝም። እናም በሌላ አዎንታዊ ቃላት ቀይራቸው። አዲሱን መንገድህን ጀምር።